তুমি ফিদেল তাদের প্রাণে তুমি ফিদেল তুমি মহানায়ক, ফিদেল তুমি মহানায়ক, ফিদেল তুমি মহানায়ক, তাদের প্রাণে তুমি ফিদেল।
በጠላቶቻቸው ዘንድ 638 ጊዜም የግድያ ሙከራ ቢቃጣባቸውም በዚህ መልኩ ሞት አላገኛቸውም። ለ5 አስርት ዓመታት ያህል ኩባን ሲዘውሩ አሜሪካ 10 ፕሬዝዳንቶችን ብትቀያይርም የእርሳቸው የስልጣን ወንበር ግን አልተነቃነቀም። በፈንጂ በተመረዘ ሲጋራ እርሳቸውን ለመግደል ቢሞከርም አልተሳካም። ጺማቸውን በሚመርዝ መድኃኒት አድርጎም ለመግደል የተሸረበው ሙከራም ተኗል። የአሜሪካ የስለላ ማዕከል ያልፈነቀለው ድንጋይ ባይኖርም እንኳን 638 ጊዜ ከተደገሰላቸው የሞት ወጥመድ ያመለጡት የማትሞት የሶሻሊዝም ምሳሌ የሆነችውን ኩባን የፈጠሩት ፊደል አሌሃንድሮ ካስትሮ ሩዝ ናቸው። ፊደል ካስትሮ እንደ አውሮፓውያኖቹ አቆጣጠር በ1926 በምስራቃዊ ኪዩባ በምትገኘው ኦሪንት ግዛት ቢራን ከተማ አቅራቢያ ተወለዱ። አባታቸው አንጌል ካስትሮም ከስፔን ወደ ኪዩባ ለውትድርና ተልከው የመጡም ነበሩ። አንጌል ካስትሮም ኪዩባ ከመጡ በኋላ የሸንኮራ አገዳ ልማት እጅግ የተሳካላቸው ቱጃር ሆኑ። ለወላጅ አባታቸው አንጌል ካስትሮና ለወላጅ እናታቸው ሊና ሩዝ ሶስተኛ ልጅ የሆኑት ፊደል ካስትሮም ራውልና ራሞን የተባሉ ወንድሞች እንዲሁም አንጌላ፣ አሚን፣ አጉስቲና የተባሉ ሶስት እህቶችም አሏቸው። ትውልድ ስፍራቸው በሚገኝ የግል አዳሪ ትምህርት ቤት የመጀመሪያና ሁለተኛ ደረጃ ትምህርታቸውን የተከታተሉ ሲሆን በታዳጊ ዕድሜያቸው በተፈጥሮ የታደሉ ንቁ ተማሪም ነበሩ። ሆኖም አንዳንዴ በትምህርት ቤት ውስጥ ችግር ፈጣሪም ነበሩ። ከትምህርት ይልቅ በቤዝቦል፣ በቅርጫት ኳስ፣ በትራክ ሩጫ ጥሩ ተሳትፎ እንደነበራቸውም የልጅነት ሕይወታቸው ያሳያል። እንደ አውሮፓውያኖቹ አቆጣጠር በ1945 የሁለተኛ ደረጃ ትምህርታቸውን ያጠናቀቁት ፊደል ካስትሮም በሃቫና ዩኒቨርሲቲ የሕግ ትምህርታቸውን መከታተል ጀመሩ። በሃቫና ዩኒቨርሲቲ ሳሉ በሀብታምና በድሆች መካከል ያለው የገቢ ልዩነት እጅግ በጣም ያሳስባቸው መጣ። የኢኮኖሚ አድሎ እንዲወገድ፣ ማህበራዊ ፍትህ እንዲሰፍን መታገል እንዳለባቸው የቆረጡት በሃቫና ዩኒቨርሲቲ ሳሉም ነበረ። በዩኒቨርሲቲ ቆይታቸው የኪዩባ ብሔርተኝነት አቀንቃኝ፣ ብዙ ጊዜያቸውንም በፖለቲካ ተሳትፎ ያሳልፉም ነበረ። አብዮታዊ ህብረት የተባለ ስብስብን በመቀላቀልም ከጦር መሳሪያ ጋር ይበልጥ መታወቅ ቻሉ።
La leçon de Victor Charlie, c'est que la réponse à la bombe atomique n'est pas une autre bombe atomique, mais la plus ancienne forme de résistance.
ከ2 ዓመት በኋላም የአውሮፓውያኖቹ አቆጣጠር በ1947 የዶሚኒካን ሪፐብሊክ አምባገነን መሪ ራፋኤል ትሩጂሎ ላይ የመንግስት ግልበጣ ዘመቻ ለማድረግ ስምምነታቸውን አኖሩ። በዓመቱ በኮሎምቢያ ተገኝተው ወጣቱ ካስትሮ የመላው አሜሪካ አህጉር ሀገሮች ማህበር ስብሰባ ላይም መካፈል ቻሉ። ከበርካታ ሳምንታት ቆይታ በኋላ ወደ ሃቫና የተመለሱት ካስትሮ በትምህርታቸው ላይ ትኩረታቸውን በማድረግ የህግ የመጀመሪያ ዲግሪያቸውን ከሃቫና ዩኒቨርሲቲ መቀበልም ቻሉ።
No tuvo capos.
እንደ አውሮፓውያኖቹ አቆጣጠር በ1952 የኪዩባ የህዝብ እንደራሴ ምክር ቤት አባል ሆነው ለመመረጥ እንቅስቃሴ ቢጀምሩም በመፈንቅለ መንግስት ወደ ስልጣን የመጡት ፕሬዝዳንት ባቲስታም ወታደራዊ መንግስት የሚመሩ በመሆናቸው ጥረታቸው ሳይሳካ ቀረም። 1953 ፊደል ካስትሮ ከጓደኞቻቸው ጋር በመሆን የባቲስታን መንግስት ለመገልበጥ ሙከራ ያደርጋሉ። ይህ ሙከራ ያደረጉበት ቡድን ጁላይ 26 ንቅናቄ የሚል ስያሜም ተሰጥቶት ነበረ። በሳንቲያጎ ዲ ኩባ የሚገኝ የጦር መሳሪያም ግምጃ ቤትን ለመዝረፍ የተደረገው ሙከራ ግን ሳይሳካ ቀርቶ በቁጥጥር ስር ዋሉ። በፍርድ ቤት ቀርበው ክስ ሲመሰረትባቸው በችሎቱ ሳሉ አንድ ንግግርን ተናገሩ። ንግግራቸው ለኪዩባ አብዮትም መነሻ ሆነ። በድርጊት ያውግዙ፣ ግድ የለኝም፣ ታሪክ ይፋረድልኛል ሲሉ ተደመጡ። በተከሰሱበት ወንጀል ግን 15 ዓመታት ቢፈረድባቸውም ከ2 ዓመት እስር በኋላ በምህረት ተለቀቁ። ከማረሚያ ቤት እንደወጡ ከወንድማቸው ራውል ጋር በመሆን በቀጥታ ያመሩት ወደ ሜክሲኮ ነበረ። ሜክሲኮ እንደደረሱ የሚያዋጣው የደፈጣ ውጊያ እንደሆነ በማመን ቡድን መሰረቱ።
በሜክሲኮ ሳሉ ከትግል አጋራቸው አብዮተኛው የአርጀንቲና ተወላጅ ኤርነስቶ ቼጉቬራ ጋር ተገናኙ። የካስትሮን የፖለቲካ መስመር ያቃናው ቼጉቬራ እንደሆነ እርሳቸውም የተናገሩት ነበረ። በ1956 የካስትሮ የደፈጣ ውጊያ ቡድን ከ80 በላይ አባላቶችን አሰባስቦ በጀልባ ወደ ኪዩባ ገባ። ሆኖም የባቲስታ ወታደራዊ መንግስት አብዛኛዎቹን ቢገድልም ካስትሮ፣ ወንድማቸው ራውል፣ ቼጉቬራና ጥቂት አመራሮች መፈንቅለ መንግስቱ ባይሳካላቸውም ከሞት ግን ተረፉ። ለ2 ዓመታት ያህል በጫካ ውስጥ በመመሸግ ራሳቸውን ማጠናከር ተያያዙ። ተጋድሎን የሚደግፉ የኪዩባ ዜጎች ቁጥር መጨመሩን ተከትሎም የባቲስታን ወታደራዊ አምባገነናዊ መንግስት የአውሮፓውያኖቹ አቆጣጠር በ1959 በፊደል ካስትሮ እየተመራ ከስልጣን ተወገደ። ባቲስታ ወደ ዶሚኒክ ሪፐብሊክ ሲሸሹም ካስትሮ በ32 ዓመታቸው የስልጣን ወንበሩን ጨበጡ።
Castro had triumphed, Batista had fled, and Cuba had a new government, with the legendary Che Guevara among its members. Its promise to give the land back to the people and defend the rights of the poor.
Darnos por vencidos, renunciar a la revolución, renunciar al socialismo, rendirnos.
የባቲስታ ወዳጅ የነበረችው አሜሪካም በድርጊቱ እጅግ አኮረፈች። ማኩረፍ ብቻም ሳይሆን የነ ፊደል ካስትሮ ቡድን ላይ ፊቷን አዞረች። በርካታ የኪዩባ ባለሀብቶችና ባለስልጣናትም ወደ አሜሪካ ተሰደዱ። በኪዩባ የሚገኙ የአሜሪካ ኩባንያዎች በሙሉ ተወርሰው የመንግስት መሆናቸውም በይፋ ታወጀ። ፊደል ካስትሮም የሁለትዮሽ ግንኙነት ለማድረግ ወደ አሜሪካ ቢያቀኑም በጊዜው የአሜሪካ ፕሬዝዳንት የነበሩት ፊደል ካስትሮ አሜሪካ ቢገኙም ለማነጋገር ባለመፈለጋቸው የተነሳም ፊደል ካስትሮ አሜሪካ ደርሰው አይዘንሃወርን ሳያነጋግሩም ወደ ኩባ ሃቫና ተመለሱ።
Soon afterwards, Castro went to America, saying he wanted to be friends with his powerful neighbor, but he felt rejected when President Eisenhower wouldn't see him. Snubbed by the Americans, Castro claimed he was driven into the arms of the Soviet Union and its leader Nikita Khrushchev.
তাদের প্রাণে তুমি ফিদেল, তাদের প্রাণে তুমি ফিদেল, তুমি মহানায়ক।
ፊደል ካስትሮ ከአሜሪካ እንደተመለሱም ፊታቸውን ሙሉ ለሙሉ ከአሜሪካ ወደ ሶቪየት ህብረት አዞሩ። እንደ ኤሮፓያኖቹ አቆጣጠር በ1962 አጣብቂኙና ፈታኙ ጊዜ መጣ። 162 ሚሳኤሎችን በኪዩባ ፊደል ካስትሮ በማስተከል ከፍተኛ ውጥረት ተቀሰቀሰ። ከሶቪየት ጋር ያላቸውን ግንኙነት በማጠናከርም ለዋሽንግተን ራስ ምታት ሆኑ። የጊዜው የአሜሪካ መሪ የነበሩት ጆን ኤፍ ኬኔዲም ከሶቪየት ህብረት መሪ ጋር ኒኪታ ክሩሽቾቭ ጋር እነዚህ ሚሳኤሎች እንዲነሱ ተስማሙ። ባጸፋው አሜሪካም በቱርክ ያስተከለችው ሚሳኤሎች ተነስተው ወደ ኒውክሌር ጦርነት ሊያመራ የነበረው ውጥረት እንዲረግብ ሆነ። ይህ ግን አሜሪካን የሚያረካ አልሆነም። ፊደል ካስትሮን ለመግደል ሳትተኛም ማሴርን ቀጠለች። የአብዮት ተምሳሌት ተብለው የሚጠሩት ፊደል ካስትሮም ኩባ በአሜሪካ አፍንጫ ስር ሆና ለሀያሏ ሀገር አሜሪካ የጎን ውጋት መሆኗን በተግባር አስመሰከሩ።
Russians turned out in thousands to show the world, and America in particular, that Nicky loves Fidel. President Castro had the red carpet treatment all the way to the Red Square. Castro, of course, didn't at all like the Russians having to take their rockets away from Cuba, so Khrushchev invited him to Moscow to meet the best friends he has outside his own countrymen.
ፊደል ካስትሮ እንደ አውሮፓውያኖቹ አቆጣጠር በ1940 የ12 ዓመት ታዳጊ ሳሉ በጊዜው የአሜሪካ ፕሬዝዳንት ለነበሩት ሩዝቬልት የአሜሪካ 10 ዶላር ምን እንደሚመስል አይቼ አላቅም፣ እባክዎ ይላኩልኝ ሲሉ ደብዳቤ ጽፈው ነበረ። አድገው ለአሜሪካ ውጋት የሆኑት በአንድ ወቅት እንዲህ ተናግረው ነበረ። የጦር ሜዳ ወታደራዊ የደንብ ልብስ በመልበስ ካፋቸው በማይጠፋው ሲጋራና በተንዠረገገው ጺማቸው የሚታወቁት ፊደል ካስትሮ ጺማቸውን ባለመቆረጣቸው የተነሳም በዓመት 10 የስራ ቀናት እንዳይባክኑ አድርጌያለሁ ሲሉም ተናግረው ነበረ። ጺሜን ለመላጨት በቀን በአማካኝ 15 ደቂቃ ይፈጅብኛል። በዓመት ሲደመር 5000 ደቂቃ ይደርሳል። ይህንን ሰዓት ለመቆጠብ ያለው አማራጭ አለመላጨት ነው፣ ሙሉ ለሙሉ ወደ ስራ ማተኮር ነው ሲሉም በአንድ ወቅት ተናግረው ነበረ።
ፊደል ካስትሮ እንደ አውሮፓውያኖቹ አቆጣጠር በ1960 በተባበሩት መንግስታት ድርጅት ዓመታዊ ጉባኤ ላይ ተገኝተው ለ4 ሰዓታት ከ29 ደቂቃም ባደረጉት ዘለግ ያለ ንግግር በበርካቶች ዘንድ አግራሞትን ፈጥሮም ነበረ። 638 መንገዶች ፊደል ካስትሮን ለመግደል በሚለው ዘጋቢ ፊልም አሜሪካን ጨምሮ በርካቶች የግድያ ሙከራን በፊደል ካስትሮ ላይ ቢሞክሩም ሳይሳካላቸው ቀርተዋል። እንደ አውሮፓውያኖቹ አቆጣጠር በ2007 የአሜሪካ ማዕከላዊ የስለላ ኤጀንሲ ሲአይኤ ይፋ ባደረገው መረጃ መሰረት ከጣሊያን ማፊያዎች ጋር በመሆን ፊደል ካስትሮን ለመግደል ሞክሮ እንደነበረ ጽፏል። ከማፊያዎች ጋር አሜሪካ አብራም ፊደል ካስትሮን ለመግደል ብትሞክርም ሳይሳካላት ቀርቷል። ከኔልሰን ማንዴላ ጋር በመሆን How Far We Slaves Have Come, How Far We Slaves Have Come የተሰኘ መጽሐፍን በጋራም ጽፈዋል።
That was Nelson Mandela in 1991, soon after he was released from jail, visiting President Fidel Castro in Cuba, thanking him for his support.
የግለሰብ የበላይነት እንዳይጎላ በሚል ፊደል ካስትሮ በኪዩባ አውራ ጎዳናዎች፣ ህንፃዎች፣ ተቋማት በስማቸው እንዳይሰየምም እስከ መከልከል ደርሰዋል። ፊደል ካስትሮ በወጣትነታቸው ምግብ ማብሰል፣ አሳ ማጥመድና ንባብ ያዘወትሩም ነበረ። የፊደል ካስትሮ የቤተሰብና የጓደኝነት ታሪክ በአብዛኛው ሚስጥራዊነት ይበዛዋል። የካስትሮ የመጀመሪያ ባለቤት ሚራታ ዲያዚን ባላርት የምትባል ሲሆን አንድ ልጅ ወልደው ለመሳም ቢበቁም ይህ ትዳር ግን ከ7 ዓመታት በላይ መዝለቅ አልቻለም። የጥንዶቹ ልጅ ፊደልታ ተብሎ የሚጠራ ሲሆን የሀገሪቱ የአቶሚክ ኢነርጂ ኮሚሽን የስራ ኃላፊ በመሆን በአባቱ የስልጣን ዘመን አገልግሏል። ፊደል ካስትሮ አሊያና ፈርናንዴዝ የተባለች ሴት ልጅ ከሌላ ሴት ቢወልዱም በአሜሪካ ጥገኝነት በመጠየቅ የአባቷን የፊደል ካስትሮ ፖሊሲዎችን በመተቸትም ትታወቅ ነበረ። ፊደል ካስትሮ ፍራንሲስ ፑፔ የተባለች ሌላ ሴት ልጅ ያለቻቸው ሲሆን በሚያሚ ከባለቤቷ ጋር ኑሯን አድርጋለች። በአንድ የትውውቅ የፍቅር ምሽት ጆርጊ ካስትሮ የተባለ ሌላ ወንድ ልጅ ያላቸው ፊደል ካስትሮም ሲሮ ተብሎ የሚጠራ ሌላ ወንድ ልጅን እንዲሁ ከሌላ ሴት ወልደዋል። ከመጀመሪያ ትዳራቸው በኋላ ሶቶዴራ ከተባለች ሚስታቸው አምስት ወንድ ልጆችንም ወልደዋል። ከሁለት ትዳራቸው ስድስት ልጆችን፣ በድብቅ ደግሞ ከአራት የተለያዩ ሴቶች አራት ልጆችን፣ በአጠቃላይ የ10 ልጆች አባት የሆኑት ፊደል ካስትሮም ስለ ልጆቻቸውና በአጠቃላይ ስለ ቤተሰቦቻቸው በመገናኛ ብዙሃን እንዲነገር ፈጽሞ አይፈቅዱም ነበረ። የመጀመሪያ ልጃቸው ካስትሮ ሕይወታቸውን ካጡ ከ2 ዓመታት በኋላ በድብርት ራሱን ማጥፋቱም ይነገራል። ፊደል ካስትሮ ለበርካታ የአፍሪካ ሀገራት የነጻነት ትግል ትልቅ አስተዋጽኦን አድርገዋል። ከ1969 እስከ 1970 በተካሄደው በኢትዮጵያ ሶማሊያ ጦርነት ወቅትም የካስትሮ አስተዳደር ኢትዮጵያን በማገዝ በርካታ ወታደሮች፣ የጤና ባለሙያዎች ወደ ኢትዮጵያም ልከው ነበረ። ኢትዮጵያ በሶማሊያ ወረራም በተከበበችበት በዚያን ክፉ ወቅት ፊደል ካስትሮ የኢትዮጵያም የክፉ ቀን ወዳጅም ነበሩ። የኬሚካል ጦር መሳሪያን መከላከል ጨምሮ በርካታ ወታደራዊ ስልጠናም ኢትዮጵያውያን እንዲያገኙ በብርቱ አግዘዋል። በጦርነቱ የተሳተፉ የኢትዮጵያውያን ወታደሮች ልጆችም ከጦርነቱ በኋላም የትምህርት ዕድል አግኝተው በኪዩባ እንዲማሩ ማድረግም ችለዋል።
Darnos por vencidos, renunciar a la revolución, renunciar al socialismo, rendirnos.
Fidel Castro
ፊደል ካስትሮ በልጅነታቸው ጥምቀትን ተቀብለው የነበረ ቢሆኑም እምነት እንደሌላቸው ግን ይናገራሉ። ክርስቲያን ነህ የምትሉኝ ከሆነ ከመንፈሳዊነቱ ይልቅ በማህበራዊ እይታ ረገድ አዎ ክርስቲያን ነኝ ይላሉ። ኢየሱስ ክርስቶስ ራሱ ኮሚኒስት ነበረ፣ 5000 ሰዎችን የመገበው ኮሚኒስት ስለሆነ ነው ሲሉ ካስትሮ ተናግረውም ነበረ። የአሜሪካዊው ደራሲና ጋዜጠኛ ኤርነስት ሄሚንግዌይም አድናቂ መሆናቸውንም ተናግረዋል። የእርሱ በርካታ መጽሐፍቶችንም አንብበዋል። ቀኑን በሙሉ በስራ የሚያሳልፉ ሲሆን ጠንካራ ሰራተኛ እንደነበሩ ሁሉም ይመሰክሩላቸዋል።
While many Cubans undoubtedly detested Fidel Castro, others genuinely loved him. They saw him as a David who could stand up to the Goliath of America, who successfully spat in the Yankee eye. For them, Castro was Cuba, and Cuba was Castro.
በስልጣን ዘመናቸው የትምህርት ተደራሽነትን በመጨመር 99.8% የኪዩባ ሕዝብ የተማረ በማስባል ከዓለም ቁጥር አንድ አድርገውታል። በሕክምና ረገድ የኪዩባ ሐኪሞች እጅግ የተመሰከረላቸው ሲሆን በኮቪድ-19 ምላሽ እንኳን የነበራቸው አስተዋጽኦም የቅርብ ጊዜ ምስክር ነው። ለዚህም መሰረቱ ፊደል ካስትሮ ናቸው።
Castro could be proud of some of his achievements. High-quality medical care, freely available for all. Literacy rates matching leading industrialized countries.
ኩባ ከአልጄሪያ ነዳጅን ስትሸምት በምላሹ ደግሞ የሕክምና ባለሙያዎችን በመላክ ሀገሪቱ በተማሩ ዜጎቿ ተጠቃሚ እንድትሆን አስችለዋል። ካስትሮ እንደ ጺማቸው ሁሉ በሚያጨሱት ሲጋራም ታዋቂ ናቸው። ታዲያ የካስትሮ ሲጋራም ኢላጊዮቶ በተባለ ፋብሪካ የሚመረት ሲሆን በመላው ዓለም ከ20 ዓመታት በላይ የካስትሮ ሲጋራ ተብሎ በከፍተኛ ዋጋም ይሸጥም ነበረ። በአንድ ወቅት እንዲህ ሆነ። ጆን ኤፍ ኬኔዲ የአሜሪካ ፕሬዝዳንት በነበሩበት ጊዜም በኪዩባ ላይ ማዕቀብን ለመጣል ይወስናሉ። ታዲያ ማዕቀቡ ከተጣለም ያጨሱት የነበረው ሲጋራም የኩባውን የካስትሮ ሲጋራ ነበረና ይህ ማዕቀብ ከተጣለ ሲጋራውን ማግኘት አይቻላቸውም። ታዲያ ጆን ኤፍ ኬኔዲም ማዕቀቡን ከመጣላቸው ከሰዓታት በፊት 1200 የኪዩባን ሲጋራ ገዝተው በማስቀመጥ ማዕቀቡን በፊርማቸው አጽድቀው ጣሉ። ይህ ሁኔታ በጊዜው እጅግ በጣም አግራሞትን ፈጥሮም ነበረ። ፊደል ካስትሮ እስከ መጨረሻው ግን ከሲጋራ ጋር አልተቆራኙም። በ59 ዓመታቸው በጤና እክል የተነሳ ሲጋራን እርም ብለው ማጨስ ማቆም እንደሚቻል ለዓለም አሳይተዋል።
Pronto deberé cumplir 90 años. Nunca se me habría ocurrido tal idea y nunca fue.
ፊደል ካስትሮ በህዳር 2016 በ90 ዓመታቸው ከዚህ ዓለም በሞት የተለዩ ሲሆን የሞታቸውን ዜና ታናሽ ወንድማቸው ራውል ካስትሮ ይፋ አድርገዋል። የፊደል ካስትሮ ታላቅ ወንድም ራሞን በ91 ዓመታቸው ከሞቱ ከ9 ወራት በኋላ ካስትሮ ማረፋቸው ኩባን ያሳዘነ ዜና ሆኗል።
This is how Miami's Little Havana greeted the news of Fidel Castro's death.
Fidel, siento que he cumplido la parte de mi deber que me ataba a la revolución cubana en su territorio y me despido de ti, de los compañeros.
ኩባን የማትረታም የሶሻሊዝም ተምሳሌት ያደረጉት ፊደል ካስትሮ ናቸው። ለድሆች ጠበቃ በመሆን ብዙሃን ቢወዷቸውም ባለጠጎች ግን አምርረው ይጠሏቸው ነበረም። በኪዩባ አንድም የጎዳና ተዳዳሪ እንዳይኖር ያደረጉት እኚሁ ታላቅ መሪ ናቸው። ለአሜሪካ ኢምፔሪያሊዝም ያልተበገሩት ፊደል ካስትሮም ኮሚኒዝም ቢወድቅም እንኳን እርሳቸውን ሳይጥል የአብዮት የጸና ምስል መሆናቸውን አስመስክረዋል። ኮሚኒስቶች እንደሚሉት የሰው ልጅ ትግል አያበቃም ነውና በሕይወት ዘመናቸው በሙሉ ታግለዋል። በአሜሪካ አፍንጫ ስር ሆነው የልዕለ ኃያሏ ሀገር አሜሪካ ኪዩባን የጎን ውጋት ያደረጓት የምንጊዜም አይረሴ ሰው ፊደል አሌሃንድሮ ካስትሮ ሩዝ ናቸው።
Un arma inteligente.
Castro was Cuba, and Cuba was Castro.